ሰላም familians፣ እንዴት አላችሁ? ዛሬ እንግዲህ በጣም ደስ ብሎኛል። ደስ ያለኝም ምክንያት ደግሞ ያው እንግዲህ በጣም በጣም ደስ ብሎኛል። 14 subscriber ገብተናል። Thank you፣ በጣም አመሰግናለሁ። ያው ሁላችሁም እንግዲህ በእኔ ላይ ያላችሁን አመኔታ አድርጋችሁ ማለት ነው 14ታችሁም እኔን subscribe ስላደረጋችሁ እጅግ አድርጌ አመሰግናለሁ። እኔ ደግሞ በተቻለኝ አቅም ማለት ነው ለእናንተ የሚጠቅሙ እንዲሁም ደግሞ like እኔ ከማውቃቸው እናም ደግሞ እናንተን ይጠቅማሉ ብዬ ከማስባቸው ከባህሩ ጨለፍ አድርጌ ለእናንተ በየጊዜው አሪፍ ነገር አቀርብላችኋለሁ ማለት ነው። እና 14 subscriber ኦቼ thank you ልላችሁ እወዳለሁ። 14 subscriber ደርሰናል ማለት ነው። በጣም አመሰግናለሁ። ያው እንግዲህ እናንተ እንደዚህ support ስታደርጉ እኔም ደግሞ በጣም በጣም energetic እየሆንኩኝ እንዲሁም በጣም powerful እየሆንኩኝ ለእናንተ ቪዲዮ አዘጋጅላችኋለሁ ማለት ነው። ስለዚህ ሁላችሁም በጣም እጅግ አድርጌ አመሰግናለሁ። ሁላችሁም እንግዲህ ዛሬ የመጣሁበት ምክንያት ማለት ነው 14 subscriber ኦቼን thanks ለማለት ነው ማለት ነው። ስለዚህ ሁላችሁም በሚባል ደረጃ YouTube መጀመር በጣም ግዴታና ግዴታ ነው። ይሄ ፍላጎት ሳይሆን ግዴታ ነው። አንድ ሰው የሆነ ነገር ውስጥ በሚሄድበት ያ road ውስጥ አሪፍ ወይም ደግሞ ጥሩ ሆነ መጥፎ ሆነ ያንን ነገር ገብታችሁ መመልከት ወይም ደግሞ experience ማድረግ ነው ያለባችሁ እንጂ አንድ ነገር ገና ከበራፉ ላይ ሆናችሁ እንዲህ ቢሆንሳ፣ እንዲህ ቢሆንሳ፣ እንዲህ ቢሆንብኝሳ ብላችሁ የምትጠራጠሩ፣ የምትፈሩ፣ እንዲሁም ደግሞ በቃ ይሄ ሰው ምን ይለኛል አይነት ነገር ይዛችሁ የምትቆዩ ከሆነ ለማንም ምንም ነገር በቃ እዚች ዓለም ላይ ትንግርት ወይም ደግሞ ታምር መፍጠር አትችሉም። ስለዚህ ታምሩን ለመምጣት ወይም ደግሞ እናንተ ከነዛ ውስጥ ለመሆን ከፈለጋችሁ አሁኑ ዛሬውኑ start ማድረግ መቻል አለባችሁ። በቃ እስከ መቼ ድረስ ነው? እስከ መቼ ድረስ የሰውን ቪዲዮ በማየት፣ እስከ መቼ ድረስ የሰውን ቪዲዮ scroll እያደረጋችሁ ምናምን መክረም ነው? አመት እስከ አመት ድረስ ምንም የምታመጡት ለውጥ የለም። እዚህ ጋራ የራሳችሁን የሆነ መከፋፈል ትችላላችሁ። አንደኛው as a consumer ነው። ሁልጊዜ እንደምናገረው as a consumer ስላችሁ ጊዜ እናንተ የራሳችሁ የሆነ business owner ከሆናችሁ እንዲሁም የራሳችሁን ስራ ካላችሁ፣ የተለያዩ ነገር ካላችሁ፣ እሱን አይነት ሰዎች ከሆናችሁ it's better ነው፣ አሪፍ ነው እሱ። ለምን as a consumer ሄዳችሁ የፈለጋችሁት ነገር የአንድን ሰው experience፣ የአንድን ሰው lifestyle share ታደርጉበታላችሁ ወይም ደግሞ ራሳችሁ accept ታደርጉትና ለእናንተ የሚጠቅሙ ከሆነ፣ profitable ከሆነ ትጠቀሙበታላችሁ ማለት ነው። ግን አሁን እዚህ ጋር ያንን ነገር ወጣ አድርገን በምናስብበት ጊዜ፣ ከዚች ካለንበት ወጣ አድርገን ስናስብ እንደ ተመልካች ማለትም እየፈለግነው ያንን ነገር መስራት እየፈለግን፣ እነሱ የሚኖሩት አይነት life መኖር እየፈለግን፣ እነሱ የሚሰሩት አይነት ገንዘብ መስራት እየፈለግን፣ እነሱ ያላቸውን fun እኛም እንዲኖረን እየፈለግን ግን እስከ መች ነው መጥቶ በራችንን የሚያንኳኳኝ ነው? ይህንን ነገር በደንብ አድርጋችሁ አጽንኦት ሰጥታችሁ ማሰብ መቻል አለባችሁ። እኔ የምነግራችሁ ዛሬ ተነሳስታችሁ ዛሬ እንድታቆሙ ሳይሆን እኔ ሁልጊዜ እነግራችኋለሁ። በጣም በጣም ብዙ YouTube ቻናሎችን ከፍቻለሁ። ማለትም እስከ አራት፣ አምስት፣ ስድስት ድረስ። እነዛ YouTube ቻናሎች በማወቅም ባለማወቅም ማለትም በቃ setting ኦቹን setup ኦቹን በሙሉ ባለማወቄ ብዙ ስህተቶችን ሰርቻለሁ ማለት ነው። ስለዚህ እናንተ እኔ ከነዚህ YouTube ኦች experience ያገኘሁትን እዚህ ጋራ በትክክለኛው ተገብርላችኋለሁ። ማለትም እኔ ለእናንተ ያለኝን ነገር experience share አደርጋችኋለሁ። ስለዚህ ይህ YouTube channel አሁን የምትመለከቱት የምሬን ነው የምላችሁ በጣም ደስተኛ ነኝ። ማለትም impression ኑ በጣም ከሚገርም በላይ ነው። Impression ኑ በጣም አሪፍ ነው። ስለዚህ impression ኑ አሪፍ ከሆነ፣ ተጽዕኖ ፈጣሪነቱ አሪፍ ከሆነ የቪዲዮ viral ነት አትመልከቱ። ቪዲዮ ሶስት ሰው እያየው፣ ሁለት ሰው እያየው ምንም አይነት impression ከሌለው ምን ጥቅም አለው? Impression ለብዙ ሰዎች ዘንድ ያደርስላችኋል። ማለትም በቃ suggestion ቪዲዮ ላይ promote ያደርግላችኋል ማለት ነው። ስለዚህ እኔ ዛሬ ልላችሁ የፈለግኩት በቃ ዩቲዩብን መስራት ከፈለጋችሁ ዛሬ ነገ አትበሉ። ዛሬ ነገ የምትሉ ከሆነ በጣም በጣም ትጸጸታላችሁ። ዛሬ የምትጀምሩ ከሆነ ለነገ አንድ እግር እርምጃ እየተራመዳችሁ ትሄዳላችሁ ነው። የመቼስ አንድ እርምጃ ወደፊት ከመራመድና ዝም ብሎ ባሉበት constant remain ሆኖ ከመቆየት የቱ እንደሚሻል እናንተ ታውቃላችሁ። ያው እንግዲህ በጣም ብዙ ምክንያቶች ማንሳት ትችላላችሁ። ስለዚህ እኔ በተቻለኝ እናንተ Improve ለማድረግ ወይም ደግሞ ካላችሁበት situation ወጥታችሁ ድብን አድርጋችሁ መስራት ነው ያለባችሁ፣ መስራት መቻል አለባችሁ። ስለዚህ ዛሬ እኔ 14 subscriber ገብቻለሁ። በጣም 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 ወዳችኋለሁ። በጣም አመሰግናለሁ። 14 subscriber ኦቼ welcome ብያለሁ እና ለእናንተ ደግሞ የሚመጥን ቪዲዮ በየጊዜው ይዤላችሁ ቀርባለሁ። ከማውቀው እንዲሁም ደግሞ ይጠቅማችኋል ብዬ ከማስባቸው ለእናንተ share አደርጋለሁ ማለት ነው። ስለዚህ እመኑኝ እናንተን አላሳፍራችሁም። ስለዚህ ሁላችሁም በጣም እጅግ አድርጌ አመሰግናለሁ። I think like ለእናንተ የሚያስቸግሯችሁ ነገሮች ካሉ ጥያቄዎችን በ comment section ላሳውቁኝ ማለት ነው። ያው እንግዲህ በጣም አመሰግናለሁ ለነበረን ጊዜ። እኔ አብሬያችሁ የቆየሁት ደሱ ነኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ የዚህ ቻናል አባል እንድትሆኑ እጠይቃለሁ። ይህንን ቪዲዮ ደግሞ ለብዙዎች ዘንድ like like ማድረግ እንዳይረሳ እላችኋለሁ። Otherwise ያላችሁን ጥያቄ ቴሌግራም ላይ inbox ማድረግ ትችላላችሁ፣ አትደሱ ብላችሁ ማለት ነው። ተመሳሳይ ስለሆኑ ችግር የላቸውም እና በቀጣይ ቪዲዮ በአሪፉ እመለሳለሁ። መልካም ጊዜ ይሁንላችሁ። Bye bye።